786.6 ቢሊዮን ብር ሆኖ የቀረበው ረቂቅ በጀት ላይ ነው ዛሬ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ጉዳዩ ይመለከተን ካሉ አካላት ጋር የመከረው። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ለውይይቱ እንደ መነሻ የበጀት ድልድሉ ታሳቢ ያደረጋቸው ነባራዊ ሁኔታዎችን አንስተዋል።
ባለፉት ዓመታት የደረሰብንን የኢኮኖሚ ጫና መቋቋም እንደቻለን ያሳያል። ሁለተኛ፣ በሀገር በቀል ኢኮኖሚ ማሻሻያም ይሁን በ10 ዓመት እቅዱ ያስቀመጥናቸው አጠቃላይ ኢኮኖሚ አቅጣጫዎች ተጠናክረው መቀጠል እንዲችሉ እነዚህን ማዕከል አድርጎ የተዘጋጀ የበጀት ረቂቅ ነው።
ዶክተር ኢዮብ በዚሁ ማብራሪያቸው በሀገር በቀል ኢኮኖሚ ማሻሻያ የተገኙ ውጤቶችንና የ10 ዓመት የልማት ግቦችን ማሳካት በሚያስችል መልኩ በጀቱ መዘጋጀቱን ገልጸዋል። ይኸው በጀት ከመደበኛ በጀት ሰፊው ለዕዳ ክፍያ የሆነበትንም ምክንያት አስቀምጠዋል።
በጀቱ ውስጥ ትልቁን ድርሻ የያዘው የዕዳ ክፍያ ነው። ባለፉት ዓመታት አንዱ ጥሩ ሪፎርም የሰራ ነው። መንግስት የዋጋ ግሽበትን በማይባብስ መልኩ ከብሔራዊ ባንክ በቀጥታ ገንዘብ ከመውሰድ ይልቅ ኢኮኖሚ ያመነጨውን ገንዘብ በግምጃ ቤት ሰነድ ግዢና ሽያጭ፣ የግምጃ ቤት ገበያ ማደራጀት እንዲበደር የማድረግ የሪፎርም ስራ ሰርተናል። ለሚቀጥለው ዓመት በጀት እሳቤ ውስጥ ባለፈው ዓመት የተበደርነውን ለመክፈል ሰፋ ያለ resource ይዘናል። 80.8 ቢሊዮን ብር አካባቢ የሚሆነው ለዚህ የተያዘ ነው።
የተያዙ ፕሮጀክቶችን ማጠናቀቅ ከባለፈው ዓመት በቀነሰ በጀት ቢሆንም የጸጥታ ተቋማትን ማጠናከር፣ በጦርነቱና በድርቁ የተጎዱ አካባቢዎችን መልሶ ለማቋቋም ትኩረት እንደተሰጠው ገልጸዋል። ዶክተር ኢዮብ እንደገና እንዲደራጁ የተደረጉት የመንግስት ተቋማት ተልዕኳቸውን በጥራት በመለየት የበጀት ምክንያት እንዳይኖር እንደሚሰራም ታሳቢ መደረጉን አንስተዋል። የማዳበሪያ ድጎማም ትኩረትን አግኝቷል። ተወያዮች ቢብራሩ ያሏቸውን ነጥቦች አንስተዋል።
ከፍተኛ የጀርባ አጥንት የሆነው ገቢ ነው። ከዚህ አኳያ ይሄንን ገቢ በአግባቡ እንዳንሰበስብ ማነቆ እየሆኑ ያሉ በርካታ ችግሮች አሉ። ከነኚህም ችግሮች ውስጥ ህገወጥ ንግድና የታክሲ ስወራዎች በብዛት ይስተዋላሉ። ከዚህ አንጻር እነኚህን ለመከላከል ምንድን ነው የታቀደው እቅድ የሚል አንድ ጥያቄ አለኝ።
ለአንድ ዓመት ከምናምን አካባቢ አገራችን በተለይ በሰሜኑ ክፍል ጦርነት ላይ ነው የቆየ ነው። በተለይ በአፋርና በአማራ ክልል የሚደረገው የተለየ ይሄ reconstruction ተብሎ የተነሳ ሀሳብ አለ። በተለየ ሁኔታ የታሰበ ነገር አለ ወይ? የተቀመጠው ወደ 20 ቢሊዮን አካባቢ በጀት በቂ ነው ወይ?
በጦርነቱ ለተጎዱ ወገኖች ማቋቋሙ ጥሩና ተገቢ ነው፣ መሆንም ያለበት ነው የሚል ሀሳብ አለኝና በድርቁም ለተጎዱ ወገኖች የተፈጠሩ IDP ዎች አሉ። Internal displacement people በሶማሌ ክልል ላይ የተፈጠሩ ስለሆነ ምናልባት በዚህ area ላይም ትኩረት ተሰጥቶ ቢሰራ የሚል ሀሳብ አለኝ።
በድርቅና በጦርነት የተጎዱ አካባቢዎችን መደገፍን በተመለከተ በመንግስት የሚደረገው ብቻ በቂ ባለመሆኑ ሁኔታዎች እየተለወጡ በበጀት ከተያዘው በላይ የመንቀሳቀስ ፍላጎት መኖሩን ዶክተር ኢዮብ በማብራሪያቸው ጠቅሷል። ጉድለቱን ለመሙላትም የልማት አጋሮች ጋር የሚኖር የሚሻሻል ግንኙነት ታሳቢ መደረጉን ተናግሯል። ገቢ ማሳደግን በተመለከተ ግን ይህንን ነበር ያሉት።
እስካሁን የምንሰበስበው ገቢ ኢኮኖሚው ከሚያመነጨው አንጻር በጣም አነስተኛ እንደሆነ ግንዛቤ የምንወስድ ይመስለኛል። በ Sub-Sahara Africa standard ን ብናየው እኛ ከ10 በታች ከ GDP እየሰበሰብን ነው። አማካዩ 15 17% ሆኗል። Of course nominally የገቢ መሰብሰብ አቅማችን እያሳደግን መጥተናል። መልሱ ይቻላል። ይህንን ማሰባሰብ የሚያስችለን አቅም አለን። በጣም በዝርዝር አይተን በእያንዳንዱ የገቢ አይነት።
ከካፒታል በጀት ይልቅ መደበኛው ከፍ ማለቱ መንግስት የጀመራቸውን ፕሮጀክቶች ማጠናቀቅ ላይ ትኩረት በማድረጉ የመጣ መሆኑም ተገልጿል።